አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሳህለን ውድ ተከታታዮቼ ማለት ነው። እንዴት ናችሁልኝ? እና እደግ እደግ ብለን ያሳደግነው ቀጋ አለ ዘመም ዘመም እኛኑ ሊወጋ፣ እኔው በገዛ እጄ አሳይቸው ቤቴን፣ ቢላ ይዞ መጣ ሊወጋው አንጀቴን የተባለው ነገር እኛ ላይ ደረሰ ዛሬ ማለት ነው። ትክክል አባባል ነው ይሄ ነገር። በጣም የሚገርምና የሚያሳዝን፣ አብረናቸው የበላናቸው አብረናቸው የጠጣናቸው በዚህ ያልጠበቅናቸው ሰዎች ከጉያችን ከጓሯችን ወጥተው ዛሬ በወሎ ላይ፣ ወሎ ኮምቦልቻና ደሴ ላይ መቼም ያው የእባብ ልጅ እባብ ነው። ከባብ ምንም ነገር ስለማይጠበቅ ወሎ የዋህነቱን ስለሚያበዛው ወጉን ማለት ነው። በገዛ ቤታችን በገዛ ሀገራችን ወጉን። በጣም የሚገርመው የሚያሳዝነው ነገር ይሄ ነው ተብሎ አንድ ቀን ከጎረቤቴ በዚህ ወጋለሁ ብለን አስበን አቅደን በማናቀው አጋጣሚ ዛሬ ተወጋን ማለት ነው። ውዶችዬ በጣም የሚያሳዝን የሚዘገንን ነገር ነው። የዛሬው የነሱ ጭፈራቸው። ይቻለም ተገለባባጭ ናትና ነገ ጧት ለቅሶ ሊሆን ይችላል። ይሄን ስላችሁ ምን ልላችሁ ፈልጌ ነው? ዛሬ ላይ እኛ ብናለቅስ ነገ ላይ ደግሞ እነሱ የሚያለቅሱበት ጊዜ ይመጣል። ምክንያቱም ይቻለም ተገለባባጭ ናት። እንደዚህ አልነበረም። ሰው በሰውነቱ ያሳዝን ነበር እንጂ ሆን ተብሎ ጎረቤቴን አብሮ ያበላኝን የጠጣኝን ጎረቤቴን አዙሮ አንጀት መውጋት፣ አዙሮ ቢላ ይዞ መንጣት፣ ያሳደጉትን የጎረቤቶቻቸውን ልጆች ማረድ፣ ይሄ ከሰው ከሰው አንደበት አይጠበቅም ነበር። ስለዚህ አረመኔነቱንና ጭካኔነቱን እነሱ ካመጡት ዛሬ ላይ ውድ እህቶቼ፣ ውድ የሀገሬ ልጆች ምንም መስሎ እንዳይታያችሁ። እንግዲህ ለሞቱብንም ወገኖቻችን፣ ወንድሞቻችን፣ እህቶቻችን አላህ በየስራቸው ሙስሊሙንም ክርስቲያኑንም በየስራቸው እዛው የማይቀረው ቦታ ተቀብሏቸዋል። አንጀት የሚያሳዝነውና የሚቆረቁረው ሞት ለማንም አትቀርም በዚህ ምድር ላይ። ግን እባብ የእባብ ልጅ ከእባብ ምንም ስለማይጠበቅ አዙሮ መወጋታችን መነከሳችን ወንድሞቻችን ሳያስቡት ከጎረቤቴ ይሄ ይመጣብኛል ሳይሉ መገደላቸው በጣም ነው የሚያሳዝነው፣ በጣም ነው የሚቆረቁረው። አይ እኔን የሚያሳዝነኝ ነገር ብቻ ያሁን ላይ ጭፈራ ነው። ያሁን ላይ ጭፈራ ዋ ዋይ እዝሃ ምላሹ፣ ዋይ እዝሃ ምላሹ። እኔስ በሁሉም ነገር የሚያስደስተኝ ነገር የለም። ሰው ሞተ ብዬ የሚያስጨፍረኝ ነገር የለም። ግን ይሄ ነገር የትም አያደርስም። በአሁን ላይ የኛ ወንድሞች መሞታቸው የሚያስደስታቸው የሚያስጨፍራቸው ሰዎች፣ ከዛ ከዚህን ነገሮችን የሚያራግቡ ሰዎች ዋ መላሹ ዋ ይቻለም ተገለባባጭ ናት። ዛሬ ተደስቼ ከሆነ ነገ ማለቅስባት ቀን ነው የምትመጣው። እኛ እኮ ፍጡር እንጂ ፈጣሪ አይደለንም። ስለዚህ ለምንድን ነው የሰው ልጅ ቆመ ብሎ የማያስበው? የሚያሳዝነኝ ነገር ማለት ነው። አይ አላህ ያ አላህ ያ ረብ ያ ረብ፣ ይሄ ነው አልላችሁም፣ ይሄ ነው አልላችሁም። እንግዲህ መቼም እኛ ለአሁን ብንናደል ብናለቅስ የእኛንም መሞቻችንን ስለማናቀው እንደው ነገሩ በጎረቤቶቻችን በአብሮ አደጋችን መወጋታችንና ባላሰቡት እህት ወንድሞቻችን መገደላቸው በጣም ያንገበግባል፣ በጣም ያናዳል። እምዬ ወሎ፣ ደጉ ወሎ፣ ቸሩ ወሎ፣ በሞት ያፈር ስሆን ብሉልኝ የሚለው ወሎ በአረመኔዎቹ በሰው በላዎቹ ዛሬ አዙረው ተነከሱ፣ ተበሉ። በጣም የሚገርም የሚገርም፣ መቼም እስከ ልጅ ልጅ እስከ ልጅ ልጅ መቼም የማይረሳ ታሪክ ነው የተሰራው። መስሏቸው ነው ከኋላ ያሉ አጨብጫቢዎቻቸው ነገ ላይ ይሄ መከራ እኛም ላይ ይሄ መከራ ይመጣል ብለው ሳያስቡ በእኛ ላይ ይሄን ነገር ሰሩት። ዋ ዋ፣ አይ ፈጣሪ፣ አይ አላህ፣ ሁሉንም ሀቅ የምታየው ጌታ፣ የሰው ልጅ በከንቱ ደሙ ፈሶ ቀርቶ ከሆነ እዛም ቤት ጨለማ የሚገባበት ሰዓት ይመጣና እንተዛዘባለን። ዛሬ ሁሉም በየቦታው ላይ እየጨፈረ ነው። ሁሉም እየደለቀ ነው። አይ እኔስ በጣም ያሳዝነኛል። እኔስ በጣም ያሳዝነኛል። እደግ እደግ ብዬ ያሳደግኩት ቀጋ አለ ዘመም ዘመም እኔኑ ሊወጋ፣ እኔው በገዛ እጄ አሳይቸው ቤቴን፣ ቢላ ይዞ መጣ ሊወጋው አንጀቴን። ይሄ የተባለው ትክክል ነው። ተወጋንማ ለካ ተገደልንማ፣ ተወጋንማ ተገደልን። እፍ ያ ረብ፣ ያው መናገር ስላለብኝ እስቲ ተናግሬ ይውጣልኝ ብዬ ነው እንጂ እኔ የሰው ፎቶ እየለጠፍኩኝ የምለፈልፍበት ምንም አይነት ተአሚሮ የለኝም። በተለይ በተለይ ደግሞ እናንተ ኢትዮበሮች ትክክለኛ መረጃ ሳትይዙ ዝም ብላችሁ ሰበር ዜና እያላችሁ የሰውን ልብ የምትሰባብሩ አላህን ልትፈሩ ይገባል። ምክንያቱም እዚህ ስደት ዓለም ላይ የምንኖር ብዙ እህቶች ወንድሞች ምንም በማናቀው በማይገባን እውነት ይመስላቸውና ራሳቸውን ይስታሉ። ስለዚህ አሁን አንድ ሰው ዜና ወጣ ተብሎ እያየሁት ነው። ሁሉም በያፉ ሰበር ዜና እከሌ ቦታ ይሄ ሆነ፣ እከሌ ቦታ ይሄ ተፈጠረ እያላችሁ የምትለፈልፉ አላህ ልትፈሩ ይገባችኋል ውዶችዬ። እና እኔ በጣም ነው ያሳዘነኝ፣ ልቤን የመታው። እንግዲህ እኔ በምን ያስቤውስ በጎረቤቶቼ እወጋለሁ እታረዳለሁ ብዬ ባስብና ባቅድበት ኑሮ ሁላችንም ጥንቃቄ እናረግ ነበር። ግን ወሎ ወሎ ያው ወሎ ነው። የዋህነቱን ያጠቃዋል፣ የዋህነት ያበዛል። ይኸው ዛሬ ታረዱ። ይኸው ዛሬ ልጆቻቸውን አይናቸው እያየ ታረደ። አይዝሃ ምላሽ፣ አይዝሃ ምላሽ። ዋ ዋይች ዓለም ተገለባባጭ ናት። ዋይች ምድር ተገለባባጭ ናት። ዋይ የዛሬው ጭፈራ ነገ ለቅሶ እንዳይሆን እፈራለሁ። የዛሬው ጭፈራ ለነገ ለቅሶ እንዳይሆን እፈራለሁ። ይሄን ይመስላል ልጆችዬ፣ የዛሬው እኔ የተሰማኝን ነገር ነው የተናገርኩት። እንግዲህ አላህ መልካሙን ዜና ያሰማን። ሌላ ምንም የሚባል ነገር የለም። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።